ሰላም እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ አንድ ጥያቄ ይዤላችሁ መጥቻለሁ። ይሄ ጥያቄ ምንድነው? አዳምና ሔዋን ስንት ልጆች ወለዱ? የወለዷቸው ልጆች ስንት ናቸው? ምክንያቱም አብዛኛው አራት ይላል፣ ሌላው ሁለት ይላል እና ሌላውም ደግሞ ከዛ በላይ ያሉ ቁጥሮችን ስለሚጠራ 100 የሚልም አለ፣ 99 የሚልም አለ። ስለዚህ አዳም በዚህ ምድር ላይ በነበረ ሰዓት ስንት ልጆችን ወለደ? እንግዲህ አዳምና ሔዋን ከገነት ከተባረሩ በኋላ እዚህ ምድር ላይ በነበሩበት ሰዓት በጣም ብዙ ችግር ደርሶባቸዋል። እንግዲህ ጥንተ ዲያብሎስ ከገነት ያባረራቸው እዛም ምድር ላይ በመጡበት ጊዜም አልቀረም፣ ከነሱ እየተከተላቸው እነሱ ለጸሎት ሲተጉ ከጸሎት ተግቶ ጸሎትን እንዳይጸልዩ፣ ከእግዚአብሔር ጋር እንዳይገናኙ፣ እንዳይጸጸቱ የማድረግ ስራ እየሰራ ነበርና ቀኑ ደርሶ እግዚአብሔር የአዳምን ስጋ ለብሶ አዳም የተቀበለውን መከራ ተቀብሎ ሞቶ ከሞተበት እስከሚያስነሳ ድረስ አዳም እንግዲህ ቃል ኪዳኑን ይዞ እንዲኖር ፍቃዱ ነበረ ማለት ነው። ከዚህ በኋላ ግን ሰይጣን እያሳሳተው አዳም ወደ ሁለተኛ ችግር ወይም ደግሞ ወደ ሁለተኛ ስህተት እንዳይከተው አዳም ብዙ ጥንቃቄ ያደርግ ነበር። ከዛ ውስጥም አንዱ ምንድነው? እንግዲህ ሔዋን ከገነት ከተባረረች በኋላ በጣም ሰውነቷ እያደገ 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 ስለመጣ እሷም እየተዋበች በጣም ቆንጆ የሆነች ሰውነቷም እንግዲህ እየፋፋ እያደገ ሲመጣ ለሌላ ነገር ለፍትወት ተዳረጉ ማለት ነው። አዳምም እንግዲህ ለፍትወት እየተዳረገ መጣ ማለት ነው። ሰይጣንም በእነዚህ ይህንን ነገር ተጠቅሞ እነሱን ለማሳሳት የማይሆን ነገር ውስጥ ለመክተት ፍላጎቱ ነበረ ማለት ነው። እንግዲህ በህልማቸው እየመጣ ሰይጣን ቆንጆ ቆንጆ ልጆችን እያሳየ፣ ቆንጆ ቆንጆ ሴቶችን እያሳየ ሔዋንን አዳምን ይፈትን ነበረ። ግብረ ስጋ ግንኙነት እንዲያደርጉ እና ከኔ ጋር ተኛ እያለ ሰይጣን በሴት ተመስሎ አዳምን በጣም ይፈትነው ነበር እና ይሄ ነገር በጣም ስለተፈታተነው ሔዋንን ጠራትና ነይ ወደ ላይ ወደ ተራራ ወጥተን ጸሎት እናድርግ፣ እግዚአብሔርን እንጠይቅ፣ አሁንም ድጋሜ ሁለተኛ ስህተት እንዳንሰራ፣ እግዚአብሔርን እንዳናሳዝን ብሎ ሔዋንን ይዞ ወደ ተራራ ወጣ ማለት ነው። ወደ ተራራ ወጣና እግዚአብሔርን ጸለዩ፣ ለመኑ። ምክንያቱም እንግዲህ ሔዋን ከገነት ስትባረር 22 ዓመቷ ነበር። እንግዲህ calculate መስራት ይቻላል። መጽሐፍ ቅዱስ ላይ የተጻፈ ነገር የለም፣ ግን calculate ማድረግ ይችላል። በ7 ዓመታቸው ከገነት እንደተባረሩ መጽሐፍ ቅዱስ ይነግረናል። እንግዲህ ሔዋን ስትፈጠር ከአዳም ጎን ስትወጣ 15 ዓመት ኮረዳ ነበረች ስለሚል በገነት ደግሞ 7 ዓመት ከኖረች 15 ዓመት እና 7 ዓመት 22 ዓመት ስለሆነ እንግዲህ የ22 ዓመት ወጣት ልጅ ነች ማለት ነው። እና በምድር ላይ ስትመጣም ደግሞ እንግዲህ እዛ ውስጥ ሆኖ ገነት ውስጥ ሆኖ አዳም በስጋ ዓይን አያትም ነበረ። ምክንያቱም እንግዲህ በስጋ ዓይን አይታያዩም፣ እንደ መላእክት ነው ኑሯቸው እና በገነት ውስጥ በነበሩበት ሰዓት ጸሎት ማድረግ ነው፣ እግዚአብሔርን ማመስገን ነው፣ ከመላእክት ጋር መኖር ነው። እግዚአብሔርን ቀን ተሌት ስራቸው ምስጋና ስለሆነ በምስጋና ነው ተወጥሮ ያሉት እንጂ ሌላ ዓለማዊ ወይም ደግሞ የስጋዊ ፍላጎት የስጋዊ ፍትወት ምናምን ነገር የላቸውም። እና አሁን ግን ምድር ላይ ከመጡ በኋላ በስጋ ዓይን ተያዩ ማለት ነው። ሰውነቷን ያያል፣ ነገሮቿን ሁሉ ነገር ከቀን እስከ ቀን የተለወጠ መሆኑን ያያል። እሷም እያደገች እየፋፋች እየወፈረች ስትመጣ እየተቀየረች እያስጎበኘች ስለመጣች እሱም እንግዲህ ምድር ላይ ሲመጣ ገነት ውስጥ በነበረ ሰዓት የማያውቀው ባህሪ ወደ እሱ ተጋባ ማለት ነው። እንግዲህ በገነት ውስጥ በነበረበት ሰዓት ሞት አያውቅም። እንግዲህ ሞት ተቀላቀለ ማለት ነው። እዚህ ምድር ላይ ሲመጣ ድካም አያውቅም፣ ችግር አያውቅም፣ ፀሐይ፣ ብርድ፣ ሐሩር፣ ቁር የሚባሉት ነገር አያውቅም። በሽታ የሚባል ነገር አያውቅም ነበር እና እነዚህ ነገሮች በሙሉ እዚህ ምድር ላይ ሲመጣ ተዋህዱት ማለት ነው። ወደ እነዚህ ችግሮች ተቀላቀለ ማለት ነው። ስለዚህ አዳም ከገነት ከወጣ በኋላ ወደዚህ ገባ ማለት ነው። እነዚህ ችግሮች በሙሉ እሱ ላይ ተዋህዱ። ከዛ በኋላ አዳም በስጋ ዓይን ማየት ጀመረ። እሷ እየወፈረች እያደገች ስትመጣ እንግዲህ ሰው ስለሆኑ በፍትወት ተያዙ ማለት ነው። በዛ ሰዓት ደግሞ ዲያብሎስ አሁንም ከስራቸው አልቀረም። ይህንን ነገር በህልማቸው እየመጣ ሊያሳስታቸው በጣም ይጥር ነበረ ማለት ነው ዲያብሎስ ማለት ነው። ስለዚህ ይሄ ነገር ድጋሜ ተሳስተን እግዚአብሔርን እንዳናመሰግን ከዚህ በኋላ ከተሳሳትን ሁለተኛ ከተሳሳትን እግዚአብሔር ከዚህ ምድር ያጠፋናል ብሎ አዳም ፈራና ነይ ወደ ላይ ወጥተን እንጸልይ እግዚአብሔርን እንጠይቅ ብሎ ሔዋንን ይዟት ወጣ ወደ ተራራ። ሔዋንን ይዞ ወጣና ጸሎት አደረጉ፣ እግዚአብሔርን ለመኑ፣ ጠየቁ፣ አለቀሱ እና እግዚአብሔር በጣም አደነቀው አዳምን በጣም አደነቀው፣ ጸሎቱንም ተቀበለው። የጠየቁት ወይም ደግሞ የጸለዩት ጸሎት ትክክለኛ መሆኑን እግዚአብሔር ተረዳ፣ ተቀበላቸው እና እንዲህ ያለው እግዚአብሔር አምላክ አዳምን፣ አዳም ሆይ ይሄ ጥንቃቄ ከገነት ከመውጣት በፊት ቢሆን ኖሮ ጥሩ ነበረ፣ ቆንጆ ነበረ። ከዛ በነበርክ ሰዓት እንደዚህ አይነት ጥንቃቄ ብኖር ኖሮ፣ አሁን ግን ጸሎትህ ተሰምቶልሃል አለው። መላእክቱን ወደ እሱ ላከ። ሶስት መላእክትን ወደ እሱ ላከ። እነዚህ መላእክት አንዱን ወርቅ ይዞለት ሂድ፣ አንዱን ከርቤ፣ አንዱን ዕጣን ይዘህ ሂድ ብሎ ሂዱና አስተምሩት ብሎ መላእክትን ወደ አዳም እና ወደ ሔዋን ላከ። እነዚህ መላእክት መጡ። ወርቅ የያዘው ወርቁን ሰጠ። ይህንን ለማጫ አድርገህ ለሔዋን ስጣት አለው። ሌላኛውም ዕጣንና ከርቤን ለምታደርጉት ንጽህናችሁ ግብራችሁ በሙሉ ኃጢአት እንዳይሆንባችሁ የረከሰ እንዳይሆንባችሁ ለንጽህናችሁ ይሁን ዘንድ ብሎ ዕጣንና ከርቤን ሰጥቷቸው ሄዱ። አዳምም እንደተባለው አደረገ። ከመልአኩ እንደሰማ ወርቁን ተቀበለ፣ ለማጫ አድርጎ ሰጣት። ከርቤውንም ዕጣኑንም ለንጽህናቸው አድርጎ አስቀመጡት። ያንን ሶስቱን ቤት ውስጥ አስቀመጡ ማለት ነው። እንግዲህ ኋላ ኋላ እመጣላችኋለሁ። ወደ ኋላ ላይ ምንድን ነው የምለው? እንግዲህ ሌላ ጊዜ እነግራችኋለሁ ይሄንን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ የተሰጠው ከሩቅ ምስራቅ የመጡ ሰብአ ሰገል የሚባሉ ነገስታት ከሩቅ ምስራቅ መጥቶ እግዚአብሔር አምላክ ሲወለድ በኮከብ ተመርቶ ያንን እጅ መንሻ የሰጡት ማለት ነው። እንግዲህ ዕጣን፣ ከርቤ፣ ወርቅ አይደለ ለእግዚአብሔር ለመድኃኒዓለም ኢየሱስ ክርስቶስ ሲወለድ የሰጡት። ያ ማለት እዛን ጊዜ አዳም ለሔዋን በመጀመሪያ ጊዜ የሰጠው ነው ማለት ነው። እግዚአብሔር አምላክ ቃል ኪዳን በገባው እያንዳንዱ አንተ በዚህ ምድር ላይ የምታደርገው ነገር ሁሉንም አደርጋለሁ ብሎ ቃል ስለገባለት ከዛ የመጣ ነው ያ ነገር የተደረገለት ማለት ነው። ስለዚህ ያን ነገር አደረገ። ከዛ በኋላ እንግዲህ ከተወሰነ ጊዜ በኋላ ከ40 ቀን በኋላ ግንኙነት አደረጉ። 40 ቀን እንዲጸልዩ እነዚህ መላእክት ከላይ የመጡ ከእግዚአብሔር ተልኮ የመጡ መላእክት ያንን ነገር ካስተማሩ በኋላ 40 ቀንና 40 ሌሊት እንዲጾሙ ነገሯቸው፣ አስተምሯቸው ማለት ነው። ስለዚህ አዳም ያንን ከተቀበለ በኋላ ያንን ማጫ ሰጣትና ሙሉ ወደ ጸሎት ገቡ ማለት ነው። 40 ቀንና 40 ሌሊት ጾሙ፣ ጸለዩ ማለት ነው። ከጾሙ ከጸለዩ በኋላ አዳም ሔዋንን በግብር አወቃት፣ የመጀመሪያ የበኩር ልጇንም ወለደች ይላል። የመጀመሪያ የበኩር ልጃቸው ማን ይባላል? ቃየል። እንግዲህ ከ3 ዓመት በኋላ ደግሞ እንግዲህ እሱንም በሚቀጥለው እነግራችኋለሁ። ከ3 ዓመት በኋላ ቃየልን አቤልን ወለደ። ከ3 ዓመት በኋላ ቃየልና አቤል በ3 ዓመት ነው የሚለያዩት። እንግዲህ ከ3 ዓመት በኋላ አቤልን ድጋሜ ወለዱ ማለት ነው። እንግዲህ ቅድም ያነሳሁላችሁ ጥያቄ ይሄ እንዳይመስላችሁ እና ልመልስላችሁ ግን እመልስላችኋለሁ። አዳምና ሔዋን የወለዱት እንግዲህ አሁን የወለዱት ልጆች አቤልንና ቃየል እንደሆኑ ይታወቃል። መጽሐፍ ቅዱስ ላይ እንደዚህ ይላል። ኦሪት ዘፍጥረት ምዕራፍ 4 ከቁጥር 1 ጀምራችሁ ስታነቡ እንግዲህ አዳም ሚስቱን ሔዋንን ተገናኛት ወይም ደግሞ አወቃት። ከዛ በኋላ የመጀመሪያ ልጇን ቃየልን ወለደች። በሁለተኛ ጊዜም አቤልን ወለደች ይላል። ቃየል የመጀመሪያ ልጁ ሄኖክ፣ ቃየልም እንግዲህ ወደ ወጣ፣ ከነሱ ከወጣ በኋላ የራሱን ልጅ የራሱን እህት አገባና ወለደ። ቃየል ወለደ። ልጁንም የመጀመሪያ ልጁንም ሄኖክ ብሎ አወጣ። የሚኖሩበትን ከተማም ደግሞ ሄኖክ ብሎ ሰየመው። እንግዲህ ሄኖክ ልጁን የሰየመው በሚኖሩበት ከተማ ወይም ደግሞ በሚኖሩበት አካባቢ ሄኖክ ስለሚባል የመጀመሪያ ልጁን ሄኖክ ብሎ ሰየመ ማለት ነው። ቃየል አቤልን ከገደለ በኋላ ቆይቶ ድጋሚ አዳም ሚስቱን ሔዋንን ተገናኛት ወይም ደግሞ አወቃት። ከዛ በኋላ የአቤልን ምትክ ሴት የሚባል ልጅ ወለደች ይላል። ሴት የሚባል ልጅ ወለደች እና ትርጓሜም ሴት ማለት ፋንታ ማለት ነው። የአቤል ፋንታ እግዚአብሔር ልጁን ልጅ ሰጠኝ ብላ ሴት ብላ ሰየመች። ይሄ ሴት ደግሞ የመጀመሪያ ልጁ ምን ብሎ አወጣ? ሄኖስ ብሎ ወይም ሀኖስ ብሎ ሰየመ ማለት ነው። ወደ መጀመሪያችን ስንመለስ እንግዲህ አዳምና ሔዋን ስንት ልጆች ወለዱ ብላችሁ ብትጠይቁ መጽሐፍ ቅዱስ ላይ ሁለት ልጅ ነው የሚለው። ሁለት ልጅ ነው የወለዱ ይላል። ቃየንና ሶስት ልጅ ነው የሚለው። Sorry፣ መጽሐፍ ቅዱስ ላይ ሶስት ልጅ ወለዱ ብሎ ያስቀምጣል። አንደኛ ቃየልን ወለደ ይላል። ሁለተኛ አቤልን ወለደ ይላል። ሶስተኛ ምትክ የሚሆን ሴትን ወለደ ይላል። ነገር ግን እዚሁ መጽሐፍ ላይ ደግሞ ምን ይላል? ቃየልን ወለደ ይላል። ቃየል ከማን ወለደ? እንግዲህ ሶስቱም ወንድ ከሆኑ አቤልም ወንድ ነው፣ ቃየልም ወንድ ነው፣ ሴትም ወንድ ነው። ስለዚህ ቃየል ማንን አገባ? ከየት? እነዚህ ሶስቱ ብቻ ከሆኑ የተወለዱት ወይም ደግሞ ሁለት ብቻ፣ ሁለት የምትሉ ሰዎች ካላችሁ አቤልን እና ቃየል ከሆነ ቃየል ከማን ነው የወለደው? ከእናቱ ነው ወይስ ከማን ነው የወለደው? ሶስት የምትሉት ካላችሁ ደግሞ አቤል፣ ቃየልና ሴት ሶስቱም ወንድ ናቸው። ከየት ነው የወለዱት? Normally አቤል ሞቷል። ቃየልና ሴት ከማን ነው የወለዱት? ስለዚህ አብሯቸው የነበሩ ሴት ልጆች አሉ። ቃየል መንታ ልጅ አብሯት የተወለደች አለችው። አቤልም አብሮት የተወለደች ሴት ልጅ አለች። ስለዚህ በአጠቃላይ አዳምና ሔዋን እዚህ ምድር ላይ በነበሩበት ሰዓት የወለዱ ከአብራካቸው የወጣ አምስት ልጆች ናቸው። አምስት ልጆች። ስለዚህ ይሄንን ነው ዛሬ ልነግራችሁ የፈለግኩት። ቀጣይ ደግሞ ሌላ ይዤላችሁ ቀርባለሁ። ስላዳመጣችሁኝ አመሰግናለሁ። ከተመቻችሁ like፣ subscribe አድርጉልኝ። ይሄ account እንዲያድግልኝ አመሰግናችኋለሁ። ወዳችኋለሁ።